ሁሉም ሰው አቅም የሌለው መንደረኛ ልጅ ነው ብለው ያስባሉ። ግን በታሪክ ታላቅ ንጉስ ሆኖ ብቅ ይላል። ከረጅም ጊዜ በፊት ሬ የሚባል ንጉስ ከወላጅ አልባነት ተነስቶ የምድርን አንደኛ አሸናፊ ሆነ። ማንም ሊቋቋመው አልቻለም። የሞከሩትም ያለ ርህራሄ ይሞታሉ። ይሁን እንጂ በዓለም ላይ ኃያሉ እሱ ብቻ ቢሆንም ሕይወቱ ብቸኛ ስለሆነ ደስተኛ አልነበረም። ከዚያም አንድ ቀን ራሱን ባህር ውስጥ ሲሰምጥ አገኘው። እዚያም አንድ የብርሃን ድምፅ በቀጣይ ሕይወቱ ደስታና ፍቅር እንዲፈልግ ይነግረዋል። ንጉሱ አሁን እንደሞተ ተገነዘበ። ከሁለት ያልታወቁ ሰዎች ጋር አይኖቹን ከፈተ። እነሱ አርተር ብለው ጠሩትና ልጃቸው ምን ያህል እነሱ እንደሚመስል እርስ በርሳቸው ይነጋገሩ ነበር። እነዚህ ሰዎች እነማን እንደሆኑ ወይም አሁን የት እንዳለ ምንም የሚያውቀው ነገር የለውም። የሚያውቀው አንድ ነገር ቢኖር ግን ከቀድሞ ሕይወቱ ከሙሉ እውቀቱና ሕሊናው ጋር እንደተወለደ ተገነዘበ። አሁን ተራ ሕፃን የሆነውን ታላቅ ንጉስ አርተር ሆኖ ያገኘው አዲስ ሕይወቱ ሰውነቱን በሙሉ መቆጣጠር አይችልምና ወላጆቹ ዳይፐር ሲያጸዱለት በእፍረት ይሞላል። አንድ ቀን አርተር አባቱ በአንድ ጡንቻ ሰውነቱን ለማጠናከር አስማት ተጠቀመ። አርተር ይህንን ሲያይ የአባቱንና የእናቱን ኃይል የማወቅ ጉጉት እንዲያድርበት አደረገው። ብዙ ሳይቆይ አባቱ ከጓደኞቹ ጋር አውሬዎችን ለመፋለም እንደሚሄድ ያውቃል። በዚህ ዓለም ያሉ ሁሉ ሰዎች መሳሪያ ይጠቀማሉ። ይህም አደገኛ ቦታ መሆኑንና ራሱን ለመጠበቅ በተቻለ ፍጥነት ጠንካራ ለመሆን ይወስናል። በሚያሳዝን ሁኔታ ያን ቀን ገና ሩቅ ነው። ምክንያቱ አሁን እሱ እናቱ ዘፈን ስትዘፍንለት እንቅልፍ የሚወስደው ሕፃን ነበር። አርተር በእነዚህ ሰላማዊ ጊዜያት መደሰት ይጀምራል። ምክንያቱም በቀድሞ ሕይወቱ ሁሉ ጊዜ አደጋ ያጋጥመው ነበር። ጥቂት ወራት አለፉና አርተር ለመጀመሪያ ጊዜ በቤት ውስጥ መጎተት ይጀምራል። እሱም እናቱን ብቻውን እንድትተወው እንቅልፍ እንደወሰደው ያስመስላል። በዚህ ዓለም ስላለው መረጃ ለማግኘት ወደ መጽሐፍት ማንበብ ይገባል። በዚህ ዓለም በደቡብ የሚኖሩ ሀገር በንጉስ የሚተዳደሩ ከተሞች ነበሩ። መጽሐፉ የሚለው 1% የሚሆኑ ሕዝብ አስማት መጠቀም ይችላል። የአንድ ሰው አስማታዊ አቅም ብዙ ጊዜ የሚወሰነው የወላጆችን አቅም ነበር። መጽሐፉ ሁለት ዋና ዋና የአስማት ተጠቃሚዎች እንዳሉ ይነግረዋል። የመጀመሪያዎቹ ኃይል ተጠቅመው አካላዊ ጥንካሬ ይፈጥራሉ። ሁለተኛዎቹ ደግሞ ኃይል ከሰውነታቸው ውጪ ይጠቀማሉ። አርተር የአባቱንና የእናቱን ኃይል ሲያይ የመጀመሪያው የአባቱ ሲሆን ሁለተኛው ደግሞ የእናቱ መሆኑን ተገነዘበ። አርተር ያንን ማሰብ ትቶ አስማት ተጠቃሚ ለመሆን የሚያስችለው መንገዶች ማንበብ ቀጠለ። መጽሐፉ አስማት ለመጠቀም አንድ ሰው ኃይል ሊኖረው እንደሚገባ ይነግረዋል። ይህም በሰውነቱ ውስጥ ያለውን ኃይል በአንድ ነጥብ በማሰባሰብ የሚፈጠር ነበር። አብዛኞቹ ሰዎች ይህንን የሚያገኙት ወደ ጉርምስና ሲደርሱና ዓመታትን በመሰልጠን ብቻ ነበር። አርተር ግን ከቀድሞ ሕይወቱ ጋር ተመሳሳይ ሀሳብ ስለነበር የሰውነቱ የውስጥ ኃይል መቆጣጠር ይችላል። አርተር በዚህ ዓለም ጠንካራ ለመሆን የመጀመሪያው እርምጃ አእምሮውን በሰውነቱ ውስጥ ማተኮር ሲጀምር እናቱ መጥታ ወደ አልጋ ትወስደዋለች። ከጊዜ በኋላ አርተር 2 ዓመቱ በቅጽበት አለፉና አንድ ቀን የአርተር እናት ስለ እሱ የዕለት መዝገብ በመጻፍ ተጸምዳ ሳለች እሱ ወደ አባቱ በመሄድ ሰይፍን ይማር ነበር። እንደ ሰይፍ የእንጨት ዘንግ ሲያወዛውዝ እናቱ ወደ ውጭ ትወጣና በጣም ትናደዳለች። ምክንያቱም አርተር የ2 ዓመቱ ሕፃን ስለሆነ ነበር። እናቱም አርተርን ለማዘናጋት አልፎ አልፎ በአቅራቢያ ወዳለው ከተማ ትወስደዋለች። አርተር እዚያ ሲሄዱ በጣም ይደሰታል። ምክንያቱም እዚያ በጣም የሚማርባቸው ነገሮች ነበሩ። ከመሳሪያዎች ጀምሮ እስከ እነዚህ በጣም የሚደነቁ አስማት የሚጠቀሙ ሰዎች በማየትም ይደሰት ነበር። አርተር ከነዚህ ጉብኝቶች በተጨማሪ ከወላጆቹ ጋር ሰላማዊ ኑሮ ይኖራል። አርተር በጣም የሚያናደው የህፃን አካል በመያዙ ሲሆን የሚያስደስተው ደግሞ ይህን ሰላማዊ ህይወት ቀስ በቀስ መውደድ ይጀምራል። ወላጆቹ ሁሉ ፍላጎቱ ያሟሉለታል። ይህም ወላጅ አልባ ህፃን ማሳደጊያ ውስጥ የነበረውን የልጅነት ጊዜው ያስታውሳል። አንድ ቀን አርተር አባቱን የራሱን ኃይል ለማጠናከር አስማት ሲለማመድ ሲያየው ከእሱ ለመማር በጣም ይጓጓል። የአርተር አባት ጉልበቱን በማተኮር በመሬት ላይ ኃይለኛ ጥቃቶችን ይለቃል። አርተር በአባቱ ችሎታዎች በእውነት ይደነቃል። አርተር ይህንን ሲያይም እንደሱ ማድረግ በጣም ይፈልግ ነበር፣ ግን እናቱ ለእንቅልፍ ወደ መኝታ ትወስደዋለች። በመንገዳቸው ላይ በቤተ መጻሕፍት ያልፋሉና አርተር መጽሐፍቶችን ማንበብ እንደሚፈልግ እናቱን ይለምናል። እሷ ብትከለክለውም መቋቋም የማትችለው የንጹህ የልመና እይታ ይሰጣታል። በመጨረሻም እሱ ከመጽሐፍቶቹ ጋር ብቻውን ትተዋለች። አርተር ለ2 ዓመት ያህል ሊፈጥረው ሲሞክር የነበረው ኃይል በሰውነቱ ውስጥ ወደ አንድ ነጥብ በማሰባሰብ በዚህም ምክንያት ኃይለኛ ፍንዳታዎች በቤቱ ይፈጠራል። የአርተር አባትና እናቱ ልጃቸው አደጋ ላይ ነው ብለው ወደ ውስጥ ሲገቡ አርተር በሰማይ ላይ በወርቃማ ብርሃን ሲንሳፈፍ ሲያዩት አይናቸውን ማመን አልቻሉም። አርተር በመጨረሻ አስማት መጠቀም እንደሚችል ለመግለጽ ፈገግታ ይሰጣቸዋል። ይህም በማድረጉ በደስታ ወርዶ ወደ እነሱ መሮጥ ሲጀምር በድንገት ከጣሪያው ላይ ያለውን ፍርስራሾች ወደ እሱ ይወድቃሉ። ነገር ግን ሁለቱ ወላጆቹ ወደ እሱ በመዝለል ያድኑታል። አርተር ወላጆቹ እሱን የመጠበቅ ግዴታ እንዳለባቸው የሚረዳው ከዚህ በኋላ ነበር። ምክንያቱም በቀድሞ ሕይወቱ እንደዚህ ያለ ነገር አጋጥሞት አያውቅምና የሌሎች ሰዎች ወላጆች እንኳን ከኩራት ወይም ብስጭት በስተቀር ምንም ስሜት አይሰጡትም ነበር። ይህ አዲስ ስሜት ምን እንደሆነ ሲያስብ አርተር እንዲሁ ማልቀስ ይጀምራል። ከዚያ በኋላ 2 ዓመታት አለፉ። አርተር ከእናቱ የውጊያ ችሎታዎችን መማር ይጀምራል። በቀጣይም እሱና አባቱ በአትክልት ስፍራ ውስጥ ፊት ለፊት ይቆማሉ። አባቱን ወዲያውኑ ሊሰነዝርበት ሲሞክር አባቱ በጣም ጠንካራ ነውና እያንዳንዱን ጥቃቶች በቀላል ይከላከላል። ግን አርተር ፈገግ ብሎ አባቱን ሲያየው የአባቱን በትር ወደ ሁለት ይመቀላል። አባቱ ይህንን ሲያይ አርተር ታላቅ ችሎታ ያለው መሆኑን ይገነዘባል። ስለዚህ አባቱ አርተር ወደ እውነተኛ አስተማሪ ስለመላክ ለሚስቱ ይነግራታል። እናቱም በፍጹም አትስማማም። ምክንያቱም ውድ ልጇ ከእርሷ እንዲርቅ አትፈልግም ነበር። ከጥቂት ቀናት በኋላ የአባቱ የቀድሞ የቡድን አባላት
እነሱ ይመጣሉና አርተር ሁሉንም ይተዋወቃቸዋል። ብዙም ሳይቆዩ የአርተር አባት አሁኑን ወደ እነሱ ከተማ እንዲሄዱ ይነግራቸዋል።
እንደዚህ ያለው ምክንያቱም አርተር እዛ ሄዶ ሊሰለጥን ስለሚችል ነበር። አርተር በመንገዱ ላይ ይህ ዓለም አሁንም በጣም ጥንታዊ የመጓጓዝ ዘዴዎችን እንደሚጠቀም ተማረ። እሱም በቀድሞ ሕይወቱ ወደ ፈለገበት ቦታ ለመሄድ የአየር የሚጠቀምበት የነበረ ጊዜ ያስታውሳል። ትንሽ ቆይተውም ለምግብ ለመቀመጥ ይወስናሉ። ግን የተቀሩ የቡድን አባላቱ ወዲያውኑ ከቦታቸው ተነስተው የአካል ብቃት እንቅስቃሴ እንደሚያስፈልጋቸው ይናገራሉ። አርተር ከእነሱ ጋር እንዲለማመድ ጠየቃቸው። ቡድኑ የአካል እንቅስቃሴ አርተርን ስለሚጠቅመው ይፈቅዱለታል። አርተር አስማት ተጠቅሞ በመብረቅ ፍጥነት በመሄድ የመጀመሪያውን እንቅስቃሴ ለማድረግ ወሰነ። ሁሉም በአርተር ፍጥነት ደነገጡ። ተቃራኒውም ይህን በማየት ፈርቶ አርተርን ወደ አየር ይወረውረዋል። ቡድኖቹ ደንግጠው የቡድን አባል ተቃራኒውን እንዲህ ባለ ትንሽ ልጅ ላይ ከመጠን በላይ በመሄዱ መገሰጥ ይጀምራሉ። ተቃራኒውም ልጁ በጣም ጠንካራ ነውና ራሱን ለመከላከል የቀረውን አማራጭ እንዳልነበረው ይነግራቸዋል። የሚቀጥሉት 2 ቀናት በፍጥነት አለፉ። ምክንያቱም አርተር ከሞላ ጎደል እያንዳንዱ የቡድን አካላት እየሰለጠነ፣ እየበላ፣ እየተኛ ነበር። አንዷ የቡድኑ አካል በአርተር እንቅስቃሴና ፍጥነት በጣም ስለተደነቀች በፍልሚያው ላይ ቢላ እንዲጠቀም ትሰጠዋለች። በቀጣዩ ቀን በጋሪው ውስጥ ጉዟቸውን መቀጠል ይጀምራሉ። በድንገት ግን ባልታወቀ ሁኔታ እንዲቆሙ ተገደዱ። አርተር ወደ ውጭ ሲመለከት ሙሉ በሙሉ በወንበዴዎች እንደተከበበ ያያል። በፍጥነት የአርተር አባቱን ቡድኖች ወንበዴዎችን ማስወገድ ይጀምራሉ። ቡድኑም እንደዚህ ሲዋጉ አይቶ አያውቅም። አባቱ አርተርን እናቱን ደህና ቦታ እንዲወስዳት ይነግረዋል። በድንገት ግን አስማታዊ ንፋስ በመምጣት እነሱን ይከባቸዋል። አስማታዊ ንፋሱም አርተርን ገደሉ ላይ ይወረውረዋል። አርተር ግን በጣም ጠንካራ ስለነበር ብቻውን እንደማይሞት ወሰነና ቢላውን ከገመድ ጋር አስሮ በአስማታዊው ላይ በመወርወር እሱን ወደ ታች ወሰደው። ቡድኑ ወዲያውኑ ወጣቱን አርተር ለማዳን አስማታቸውን ለመጠቀም ሲሞክሩ እናቱ ደግሞ በእንባ ስሙን ትጠራዋለች። ግን ያን ሁሉ ጊዜ አርተር የሆነ ነገር እንዳገኘ ይመስል ሰላማዊ ስሜት ይሰማዋል። አርተር ይህንን ደስታ ማለት እንደሆነ ይገልጸዋል። እዚያም አርተር ሳያስበው ያለቅሳል።